ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ የህይወት ቤተሰቦች እንዴት ናችሁ? ሰላም ናችሁ ወይ? በያላችሁበት ሰላማችሁ ይብዛ። እዚህ ቻናል አዲስ ሆናችሁ subscribe አድርጉ ማለት ነው። ዛሬ ያው ሀዘን እንግዲህ ሀገራችን እንደዚህ አይነት ዜናዎች መስማት ከጀመርን ቆይቷል። አላህ ሰላሙን ያምጣልን ማለት ነው። ዛሬ ጎንደር ላይ የወጣው አሳዛኝ ዜና እስቲ አብረን እናያለን ማለት ነው። ጎንደር ዛሬ ሀዘን ላይ ነች ይላል። ጎንደር ደብረ ታቦር ልደት ጸጋዬ ከባለቤቷ አብራራው ባይፈርስ ጋር ትዳር መስርተው ከኖሩ 3 ዓመታቸው አሳልፈዋል። ልጅም ወልደዋል። ነገረ ሰኞ ከምሽቱ 4 ሰዓት ገደማ በተኛችበት ከ10 ጊዜ በላይ በጩቤ በመውጋት ገድሏታል። እንዲሁም ደግሞ የዓለም ወርቅን የምትባል የቤት ሰራተኛ በተመሳሳይ ሁኔታ ገድሏታል። አሁን ላይ ሰውየው በቁጥጥር ስር ቢውልም አሜሪካ ያሉ ቤተሰቦቹ ይህ ሰው በገንዘብ ሊያስፈቱትና ከሀገር ሊያስወጡት እንደሆነ ታውቋል። የልደት ቤተሰቦች ፍትህ ለልጃችን፣ ፍትህ ለሰራተኛዋ የዓለም ወርቅ እያሉ ይገኛሉ። ሰውየው ከሀገር በገንዘብ እንዳያስወጡት የኢትዮጵያ ሕዝብ በ share ይተባበሩ። አንዴ ካስመለጡት ምንም ማድረግ አንችልም፣ እኛ አቅም የለንም ብለዋል። መንስኤው ምንድን ነው በሚል ለቀረበላቸው ጥያቄ ምንም መንስኤ የለም፣ ነገር ግን ከሚስት ቤተሰብ ጋር ባልየዋ ጥሩ አልነበረም ብለዋል። እንዲሁም ያልፍልኛል ብላ ሰው ቤትም የምትሰራዋም የዓለም ወርቅ ደሟን ደመከልብ እንዳይሆን ኢትዮጵያ ተባበሩኝ ድምጽ ሆኖ ተብሏል። ፍትህ ለልደታ፣ ፍትህ ለዓለም ወርቅ ይላል። እንግዲህ ይህን እጅግ በጣም ነው የሚያሳዝነው። እውነት ለመናገር እንግዲህ ማን እንደሚታመን ለፈለገው ያለመግባባት ሊኖር ይችላል፣ ከቤተሰቦቹ ጥሩ ላይሆን ይችላል። ግን ጨክኖ የልጁን እናት በእንደዚህ ያደርግ በመግደል የምር በጣም መድሪ ምን አይነት ጊዜ እንደደረስን አላቅም። እሺ ሰራተኛዋስ ደግሞ ምን ታደርግ? እሷም ያልፍልኛል ብላ የሰው ቤት እየሰራች ያለች ሰራተኛ እሷስ ደግሞ ምን ቤት ብሎ ነው የሚገድለውና ጭራሽ እንደ ቀልድ አድርገውታል ይሄኛው ማገዳደልና አላህ እንግዲህ ሰላሙን ያምጣልን። በተገኘው ነገር ሁሉም ሆነ ባለመስማማት ባለመግባባት ሲደርሱ እንደዚህ አይነት ውሳኔ መወሰን አግባብ አይደለም እና እውነት ለመናገር በጣም ይከብዳል። ያው ለፍትህም ስለሌለ ነው ይመስለኛል እንደዚህ አይነት ነገሮችን የበዙ። እና ማን ነው የሚታመነው? እንግዲህ የልጅ አባት እንደዚህ ጨካኝ ከሆነ፣ አዲስ የሚገቡ እንደዚህ ከተጨካከኑ፣ ፍቅረኛም የሆኑት ገና ከስደትም ሆና ወደ ሀገር ገብታ ገና ሳይጋቡ በእንደዚህ ሁኔታ እንደዚህ አይነት ውሳኔ የሚወስኑ አሉና እና ምንድን ነው የሚሻለው? እሺ ማን ነው የሚታመነው? እንዴት ነው አንድ ባል የልጁን እናት ያልሳሳ፣ አንድን እናት ደግሞ የልጇን አባት ያልሳሳች ማን ነው የሚታመነው? እውነት ለመናገር ማለት ነውና ምን አይነት ጊዜ እንደደረስን አላቅም። አላህ የራሱን ሰላሙን ያምጣልና፣ ግን በጣም እንደዚህ መጨካከን ጥሩ አይደለም። እና አሁን ደግሞ ምንድነው ዋና ከዚህ የሚበልጥ ደግሞ ይሄ እንትን ካሉ በኋላ እሺ ፍርድ ይኑር አይኑርም እስር ቤት ይገኛሉ። ከዛ በኋላ ደግሞ በገንዘብ የሚደራደሩ ሰዎች ያው እየሰማን ነው። ይሄ ምንጩ ዜናው ከጉርሻ page ነው። ሄዳችሁ ሙሉ ማየት ትችላላችሁ ማለት ነው። እንደዚህ አይነት በገንዘብ የሚሰሩ ወይም ደግሞ እንዴት ነው አንድን ነፍስ ያጠፋ በገንዘብ ድርድር እንደዛ ይቻላል ወይ? እና አላቅም። ባለፈው በሄቨን ጉዳይ አይተናል። በእንደዚህ አይነት በድርድር ምናምን ሊወጣ ነው። በነገራችን ላይ ሰው የሆነ ነገር ሳያገኝ ዝም ብሎ አይናገርም። የሆነ ነገር ሲያገኝ ምናልባት ሚዲያ ማደል ጨማምሮ ምናምን ያወራል እንጂ ዝም ብሎ በደረቁ ምንም የሌለ ነገር አያወራም። እና እነዚህ ሰውዬ ሁለት እንትን አጥፍቶ፣ ሁለት ነፍስን አጥፍቶ እንደገና በብር ለማውጣት የሚደራደሩ ቤተሰቦች ምን አይነት ሕሊና ሊኖራቸው ይችላል? እነሱም ብቻ አይደለም፣ በተመሳሳይ እንደዚህ አይነት ወንጀል ፈጽሞ እንደዚህ ማረሚያ ቤት የሚገኙ ወንጀለኞችን በብር ማስወጣት የሚደራደሩ ይሄ ነገር እነሱ ጋር ቢሆን ያደርጉት ነበር ወይ? የኔ ጥያቄ ይሄን ነገር ሀዘኑ ወይም ደግሞ እነሱ ጋር ቢሆንስ፣ ሟችም የእነሱ ቤተሰብ ቢሆን እንደዚህ ያደረገ ግን ይሄን ይፈጸም ደስ ይላቸው ነበር ወይ? ለምንድነው ራሳቸው ላይ መፈጸም የማይፈልጉትን ነገር ሰው ላይ የሚፈጽሙትና?
እንደዚህ በብር ለማስወጣት ሙከራ እንዴት ነው? እንዳው ባይሆን ከተጎጂው ቤተሰብ መቆም አለባቸው እንጂ ምንም ቤተሰብ ይሁን ምንም ይሁን ከሀቅ ጋር መቆም አለባቸው እንጂ ከእንደዚህ ወንጀል ሰርቶ እሱን ለመርዳት ወይም ደግሞ እሷን ለመርዳት በብር የምትደራደሩ ይሄ የወንጀለኞች በኩል ያላችሁ ወይም ደግሞ ዘመድ ነን ወይም ደግሞ በቃ እሱን የምትወክሉ ማለት ነው። ይህን ነገር እናንተ ጋር ቢሆን ትፈቅዱ ነበር ወይ? ደስ ይላችሁ ነበር ወይ? ይሄ የተደረገው ነገር ያኔ ደስ ብላችሁ ያኔ ያምልጥ ነው ወይ? የዚህ ነው ብዙ ጊዜ በእንደዚህ አይነት ነገር ይሄ ወንጀለኛው ወይም ፍትህ የማይገኘው ወይ ደግሞ ይሄ በብር በገንዘብ ምናምን የዛ ነው እኮ አንዱ ከፍሎም ይወጣል። አሁን ይሄ ሚዲያ ስለወጣ ሚዲያ ያወጣው ነው። ሚዲያ ያልወጡ ብዙ እንትኖች አሉ። በተለይ እንደዚህ አይነት ነገሮች አንዳንድ አምልጦ ሚዲያ ወጣ ነው እንጂ ሚዲያ ያልወጡ በየቤቱ ስንቱ ቤቱን ይቁጠራቸው ማለት ነው። ስለዚህ ይሄን ነገር እንደው ትክክለኛ ፍርድ ቢኖር ኖሮ ይሄም ነገር አይበዙም ነበረ። በአሁኑ ሰዓት ህጻናት ታውቃላችሁና የአደባባይ ሚስጥር ነው የሚደረጉትን ሁሉም ወንጀሎች ይታወቃሉ። ግን እንደምንም ብሎ ፍርድ አገኙ ይነስም ይብዛም ህግ የያዘው ነገር ፍርድ ቤት ሲገቡ ደግሞ እንደዚህ ብር ያላቸው በብር ኃይልን ለማስወጣት ወይም ደግሞ ከህግ ማስመለጥ መሞከር የምር እንደው ይሄ አንዱ ወንጀለኛ እነሱ ናቸው ነው ብዬ ማምነው እኔ። ምክንያቱም ደጋፊ እስከሆኑ ድረስ የማንኛውም መጥፎ ነገር ደጋፊ ከሆን እኛም ከዛን ሰው ምንም የምናተናንስበት ነገር የለምና እኛው ራስ ነው አንፈጽመው እንጂ ይሄ ነገር አግባብ አይደለምና ብር ስላላችሁ ብቻ ሀብት ስላላችሁ ብቻ ማለት እዛም ብታሻሽ የዛ ሰብ ደግሞ የዛ ቤተሰብ ሊያሳዝናችሁ ይገባል። ሁሌም ማልቀስ ሁሌም ምንም ፍትህ ሳያገኝ እናንተ ብር ስላላችሁ በብር አስወጣችሁት። እሺ ከዛስ ቤተሰቡ እየቆዘመ ይኖራል ማለት ነው። ምንም እንደው በቻላችሁ ደግፉ ማለት ከዛኛው ከተጎጂው ጎኑ ቆሙ ማለት ነው። ለምን እናታችሁ አባታችሁ በዳይ አይሆንም? እና በዳይ ከሆነ ከሀቅ ጋር ነው መቆም አለባችሁ ወይስ አባታችሁ እናታችሁ ስለሆኑ ብቻ ሰውን እየበደሉ ከነሱ ጋር መቆም ነው? ይሄ ነው የሚሻላችሁ? ያኔ እንደዛ ነው የምትመርጡት? አዎ እንደዛ ነው። ከወንጀለኛ ጋር መቆም እንደዛ ነው። ይሄን ያክል ነፍስ አጥብቶ ሰውዬ በብር ለማስወጣት ከሱ ጎን ናችሁ ማለት ነው። እሱን የሰራውን ስራ አልታያችሁ ማለት ነው፣ በጥቅሉ ማለት ነው። ግን ይሄ ነገር እናንተ ጋር ቢሆን ትፈልጉት ነበር ወይ? ትወዱት ነበር ወይ? ሌላ ሰው የእናንተን ቤተሰብ እንደዚህ አይነት አጥፍቶ ቢሆን ኖሮ ሌላው የእሱ ዘመድ በብር ምናምን በማውጣት ቢፈልግ እንደዚህ አይነት information ስትሰሙ ይሄ ነገር እንዴት አድርጉ ነበረ እናንተና? አስቸጋሪ ነው። ግን ራሳችን ላይ መድረግ የማንፈልገው ሌሎቹ ሰው ጋር ስናደርግ የምር ራሳችን ልንወቅስ ይገባል፣ ወይም ደግሞ ቆም ብለን ልናስብ ይገባል። እናንተ ብቻ አይደላችሁም። በነገራችን ላይ ያው እንትኑ ነው ይሄ ምንድነው ሂደቱ ወይም ደግሞ ፍርዱ ነው እና ይነክል እንትን ስለሌለው ነው እንደዚህ አይነትም ነገር በብርም ሀታ በብር ስለተለመደ ይመስለኛል ሁሉም በብር በጉቦ እንደዚህ አይነት ነገሮች መፍታት የሚሞክሩ ይሄ ነገር ስላለ እንጂ ምን ጫፍ ከሌለ እኮ ወንጀለኛ ከሆነ ካጠፋ ጥፋተኛ ከሆነ ህግ ይቀጠዋል፣ በህግ ስር ይውላል ማለት ነው። እና ብር ባይለምድ ኖሮ ማለት ነው የሆነማ ነገር አለ ሌላ እናንተም ቶሎ ብላችሁ በብር ለማስወጣት አትሞክሩ ነበር። ማንኛውም እንደዚህ አይነት ነገር የሚፈጽሙ በብር ለማውጣት የምትሞክሩ ያው ጥፋቱ እናንተ ጋር አይደለም ከላይ ነው ማለት ነው። ብርን ተቀብሎ በእንደዚህ አይነት ወይም በሆነ ባልሆነ መንገድ ለማስወጣት ወይም ደግሞ የሚያስወጡ የሆነ information ስላላችሁ ስለምታውቁ ነው እናንተም ይሄን ብር መንገድ ብታመጡት ማለት ነው። እና ያው ጥፋቱ እናንተን ጋር ብቻ ሳይሆን ከላይም አለ ማለት ነው። ካለቆቹ አዎ ለዛ ነው። እንግዲህ የሞቱትን ቤተሰቦች መጽናናቱን ይስጣችሁ። እኔ ምንም አልልም። ከባድ ነው። ሰላማችሁ ይብዛ። አመሰግናለሁ። ይበቃኛል።